የኢትዮጵያ ጦር ቦታ እየያዘ ነው። ሶማሊያ ማስጠንቀቂያውን ናቀች። የሶማሊያና የኢትዮጵያ ውጥረት አሁንም እንደቀጠለ ነው። የሶማሌ ጦርነት ቅስቀሳና ዘፈን በቴሌቪዥንና በሬዲዮ ስርጭት ቀጥሏል። ኢትዮጵያም እስከ 10,000 የሚደርስ ሰራዊት በሶማሊያ ያላት ሲሆን አሁን ሶማሊያ ይህ በግብፅ ጦር ይተካልኝ ብላለች። በቃሏ መሰረትም እስከ ቀጣይ ጥር ድረስ የኢትዮጵያ ጦር ሙሉ ለሙሉ ለቆ ይውጣል እየተባለ ሲሆን በቦታው የግብፅ ጦር ይገባል ተብሏል። ብዙዎች ግብፅ ወደ ሶማሊያ ያለችውን ያክል ሰራዊት እንደማታስገባ በእርግጠኝነት እየተናገሩ ቢሆንም ሶማሊያ ግን አምናት የኢትዮጵያ ጦር ይውጣ ብላለች። የኢትዮጵያ ጦር እስከ አፍንጫው እንደታጠቀም ከሶማሊያ ይውጣ ድንበር ላይ ቦታውን እየያዘ መሆኑን ተረጋግጧል። የምስራቅ እዝ ዋና አዛዥ ጄኔራል መሐመድ ተሰማ ጦሩ እስከ አፍንጫው ታጥቆ ቦታ እየያዘ ነው ብሏል። የኢትዮጵያ ጦር ሲወጣም ሶማሊያ ምን ትመስል ይሆን? አብራችሁን ቆዩ። የሶማሊያና የኢትዮጵያ ጸብ ቀላል ውጤት አይኖረውም። ይህ ግጭት ሶማሊያ ሊያፈርስ ይችላል። ይህ ግጭት የምስራቅ አፍሪካን ቅርጽ ሊለውጥ ይችላል። ውጥረቱ ቀላል አይደለም። ከተባበሩት አረብ ኤምሬት እስከ ቱርክ፣ ከእንግሊዝ እስከ ግብፅ፣ ከኳታር እስከ ሳውዲ አረቢያ ድረስ ቻይናና አሜሪካ እንዲሁም ሩሲያና ኤርትራን ጭምር ጋብዞ የምስራቅ አፍሪካ ተራሮችን እንደ ቀንድ እየተናነቁ ነው። ኢትዮጵያ ሁሌ ከሶማሊያ ለቃ ለመውጣት ወስናለች። አዲስ ነገር ካልተፈጠረ በስተቀር ሙሉ ለሙሉ እስከ ታህሳስ ድረስ ጦሯን ከነትጥቋ ወደ ራሷ ግዛት ታስገባለችም ተብሏል። ጦሩ ከሶማሊያ ወጥቶ ግብፅና ሶማሊያ ለመመከት ድንበር ላይ ቦታ እየያዘ መሆኑን የምስራቅ እዝ ዋና አዛዡ ጄኔራል መሐመድ ተሰማ በምስራቅ እዝ ምስረታ በዓል ላይ ባደረጉት ንግግር አስታውቋል። ይህ የኢትዮጵያ ጦር ከ15 ዓመታት በላይ በሶማሊያ በረሃ የቆየም እጅግ ከፍተኛ ልምድን ያካበተም አልሸባብ እንደ አውሬ የሚፈራው ባራክ ኦባማ top fighter ወይም ምርጥ ተዋጊ ያሉት በቁጥር እስከ 10 ሺህ የሚሆን ጦር ነው። 3 ሺው በተባበሩት የሰላም አስከባሪ ኃይል ስር የገባ ሲሆን 7 ሺህ የሚሆነው ደግሞ በኢትዮጵያ መንግስት እንዲገባ የተደረገ ነው። ይህ ጦር በዓለማችን ካሉ ምርጥ ተከፋይ ጦሮች መካከልም ቀዳሚው ነው። ይህ የኢትዮጵያ ጦር እስከ 1400 ዶላር እየተከፈለው ቆይቷል። ክፍያውን የሚፈጽመው ደግሞ የተባበሩት መንግስታት ድርጅት ነው። ይህ የኢትዮጵያ ጦር ሶማሊያ ከመግባቱ በፊት አልሸባብ ሙሉ ሶማሊያን ተቆጣጥሮ ነበር። የኢትዮጵያ ጦር የተሰማራባቸው አካባቢዎች ለአልሸባብ ጠንካራ ይዞታ በነበሩበት እንደ ኪስማዮና ባይዶዋ አካባቢዎች ነበር የተሰማራው። እነዚህ የኢትዮጵያ ወታደሮች አልሸባብን ከሞቃዲሾ እያረገፉ በደቡብ ሶማሊያ የባህር ጠረፎች ላይ እንዲመሽግ አድርገውታል። አሁንም እስከ 10 ሺህ የሚደርሱ የኢትዮጵያ ወታደሮች በሶማሊያ በተለያዩ ግዛቶች መሽገው ይገኛሉ። በቅርብም ተጨማሪ የኢትዮጵያን ሰራዊት አባላት ከከባድ መሳሪያ ጋር ወደ ሶማሊያ ሂርና መግባታቸው ይታወሳል። ይሁን እንጂ አሁን ላይ ቀስ በቀስ ወደ ኢትዮጵያ እየገባ እንደሆነና ከነትጥቁ ሀገሩን ለመከላከል ቦታ እየያዘ ስለመሆኑ ተነግሯል። ግብፅና ሶማሊያ የኢትዮጵያ ጦር ይውጣ ከታህሳስ እንዳያልፍ ይደረግን በማለታቸው ምክንያት ጦሩ ሶማሊያን ትቶ እየወጣ ነው። ግብፅ የሶማሊያን አንድነት ታስጠብቃለች ተብሎ አይታመንም። የኢትዮጵያ ጦር እንወጣ አልሸባብ እስከ ሞቃዲሾ ድረስ ዘልቆ ስርዓተ መንግስቱ ሊገለብጠው እንደሚችል ግን ከነ አሜሪካ ጭምር የፈሩት ጉዳይ ሆኗል። አሜሪካ አሁን የተፈጠረው ውዝግብ ለሶማሊያ እጅግ አደገኛ ስለመሆኑ ያሳወቀችው ለዚህ ነው። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሰጡት መግለጫ የሶማሊያ ባለስልጣናት የጦር የከፈለላቸውን መስዋዕትነት አራክሰውታል ብለው ነበር። ኢትዮጵያ ጦሯን ከሶማሊያ በማስወጣት ቀጠናውን ለግብፅ እንደማትተው አስታውቃለች። ፊልድ ማርሻል ብርሃኑ ከ2 ሳምንታት በፊት በሰራዊቱ ፊት ቆመው ባደረጉት ንግግር እኛ መስዋዕትነት ከፍለን አኑረናችሁ ሳለም ዛሬ ከየት እንደመጡ በማይታወቁ ኃይሎች ለውጠውናል ያሉ ሲሆን ይህም ቢሆን እኛ የቀጠናው ባለቤቶች ስለሆንን ያገባናል፣ ዝም ብለን የምንመለከተው ጉዳይ አይኖርም ብለው ነበር። ሶማሊያ ይህን ሁሉ የጥላቻ ንግግር በኢትዮጵያ ሰራዊት ላይ እየተናገረች ባለስልጣናት በሶማሊያ የመሸገው ሰራዊት ሶማሊያውያንን ከመጠበቅ ይልቅ 800 ሺህ ዜጎችን አፈናቅሏል ሲሉ፣ 20 ሺህ ገድሎብናል ሲሉ፣ የኢትዮጵያ መከላከያ ኃይል ለቆ ይውጣልን ሲሉ ኢትዮጵያ ለምን ይመስላችኋል ሰራዊቷን የማታስወጣው? መቼም በግድ ልሙትላችሁ አይባል። ኢትዮጵያ የሶማሌላንድን ጉዳይ የመተው ምንም አይነት ዓላማ የላትም። ይህንን የሶማሌው ፕሬዝደንትም ደጋግመው ተናግረውታል። በቱርክ አማላጅነት ኢትዮጵያ ይህንን ውል እንድትቀድ ብዙ ተለምና በአቋሟ ጸንታለች። አሁንም ከሶማሊያ ጋር ንግግር ካለ የሚደረገው ስምምነቱን ከመቅደድ ባሻገር ነው ብላለች። ኢትዮጵያ ለሶማሌላንድ ሀገርነት እውቅና ከሰጠች ሊመጣ የሚችለውን ሁሉ እዚያው ሶማሌ ላይ ለማስቀረት በዚያው ያለው ጦሯ ይጠቅማታል።
ግብፅም ወደ ሶማሊያ ጦሯን ለማስገባት ወስና እየተዘጋጀች ነው። ይህ ጦር በቁጥሩ 10,000 ሲሆን የኢትዮጵያም ጦር በተመሳሳይ 10,000 ነው። የግብፅ ጦር ግን ጫካዎች ውስጥ የሚሽለኮለኩትን አልሸባብን ይመክታል ወይ የሚለው ደርሶ እስኪታይ የሚያጓጓ ነው። የኢትዮጵያ ጦር በአሁኑ ሰዓት ከሶማሊያ ቀስ በቀስ በመውጣት ቦታ እየያዘ መሆኑ ተነግሯል። የኢትዮጵያ ጦር እየወጣ ያለው ከተባበሩት መንግስታት ጋር በተደረሰው ስምምነት መሆኑን ጄኔራል መሐመድ አስታውቋል። የኢትዮጵያ ጦር እየሰፈረበት ያለው ቦታ ከሶማሊያ አቅጣጫ የትኛውም ጥቃት ቢሞከር እዚያው ለማስቀረት በሚያስችልበት ቦታ ስለመሆኑ ተነግሯል። ጋርዊ ኦንላይን የተባለው የሶማሊያ ጋዜጣ ኢትዮጵያ በሶማሊያና ኢትዮጵያ አዋሳኝ ድንበር ላይ አዲስ የጦር ሰፈር እየገነባች ነው ሲሉ መጻፋቸው ይታወሳል። የኢትዮጵያ ቦታዋን ከያዘች በኋላና ያሰለጠነቻቸውን ሶማሌላንድ ወታደሮች ወደ ቦታው ከመለሰች በኋላ ለሶማሌላንድ እውቅና ልትሰጥ ትችላለች ተብሎ እየተጠበቀ ነው። ኢትዮጵያ ለሶማሌላንድ የሀገርነት እውቅና ለመስጠት ጉዟን ገፍታበታለች። አምባሳደር ሾማ ወደ ሀርጌሳ ልካለች። ኢትዮጵያ በአሁኑ ሰዓት በሶማሊያ ሞቃዲሾ አምባሳደር የላትም። ሶማሊያ መንግስት ገና ጉዳዩ ሲጀመር ኢትዮጵያን አምባሳደር ከሞቃዲሾ አስወጥቷል። ኢትዮጵያ አሁን ላይ አዲስ አምባሳደር ለሶማሊላንድ ልካለች። ግንኙነቷ ከሶማሊላንድ ጋር አድርጋለች። በቀጣይ ወራትም ኢትዮጵያ ከሶማሊላንድ ጋር ያደረገችው የባህር በር ስምምነት በመፈጸም ጨዋታው አለቀ ትላለች ተብሎ ይጠበቃል። ይህ ጉዳይ ወደ ለየለት ግጭትና የውክልና ፍልሚያ የሚያመራ ከሆነም ቀጠናው እጅግ ባልተገመተ ሁኔታ ግልብጥብጡ ሊወጣ ይችላል። ሱዳን የለችም። ካሉት በታች ከሞቱት በላይ ሆና ትገኛለች። ኢትዮጵያን በውስጥ ያለባት ጦርነት በራሱ ሆድ ያስብሳታል። የውጭ ፍልሚያ ፈጥራ በውስጥ ያለውን ችግር ማቀዝቀዝ ልታሰብ ትችላለች። ይህ ጉዳይ የማይረግብ ከሆነና በተለይ ግብጽ ገብታ እንደፈለገች ለማተራመስ የምትንቀሳቀስ ከሆነም ከምስራቅ አፍሪካ እስከ ናይል ዴልታ ድረስ የደም ስሩ ያለው ሁሉ በኢትዮጵያ እጅ ነው። ልትቆርጠውም ትችላለች። ግብፅን በአባይ ልታስራትና ወደ መጣችበት እንድትመለስ ልታስገድዳት ትችላለች። ምናልባትም አባይን ማቆም የሚቻል ባይሆን እንኳን ግብፅን ብርክ የሚያስይዝ ሌላ ግድብ መስራት ግድ ሊል ይችላል። የአባይ ጂኦፖለቲካዊ ጥቅም ይህ ነው። ምናልባት ወደ ሶማሊያ የሚፈሱ ወንዞች ላይም አንዳች ነገር ሊታሰብ ይችላል። ሶማሊያ ወደ 90% የሚሆነውን ውሃ የምታገኘው ከኢትዮጵያ መሆኑ ይታወቅ። ግብፅም ሆነች ቱርክ የኢትዮጵያ ከሶማሊያ ወጥታ ወደ ቀይ ባህር የሰደደች እግሯን መልሳ ተሰብስባ እንድትቀመጥና እነርሱ ሶማሊያ ላይ ከትመው በሚሰጧት የቤት ስራ ስትጨነቅ እንድትኖር ነው የሚፈልጉት። በነገራችን ላይ ኢትዮጵያ ይህን ያክል ዋጋ እያስከፈላትና በቀጠና ውስጥም የሩቅ ጠላቶች እንዲቀርቧት እድሉን የፈጠረው በሀገር ውስጥ ያለው እርስ በርስ ጦርነት ነው። እነ ግብፅም ሆነ ሶማሊያ አሁን ላይ ኢትዮጵያ በውስጥ የተከፋፈለች ሀገር መሆኗን ያምናሉ። ደግሞም ነው። ቢሆንም ግን አሁንም ኢትዮጵያ እጅ እንደማትሰጥ እያሳየች ነው። 10,000 የሚደርሱ ወታደሮችን በማስወጣት ቦታ እያስያዘች ነው። የወደብ ስምምነቱ ተግባራዊ ለማድረግ ቆርጣ እየሰራች ነው። ቀጠናው በዚህ ውጥረት ቀጥሏል። ኢትዮጵያ ለየትኛውም የውጭ ኃይል እጅ እንደማትሰጥ አስታውቃለች። አሁንም ድጋሚ የምንለው ግብፅ ለሶማሊያ የአህያ ባል ናት። የአህያ ባል ደግሞ ከጅብ አያስጥልም። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።